ነበረ ለትንሽ ጊዜ ምናምን ነገር በጣም ደም እየፈሰሰ አዎ።
ደም ፈሶሻል።
እዚህ የምጨናነቀው ትላለህ። ራስህን በጣም ከራስ ጋር በነገራችን ላይ በጣም ነው በቃ
ገባሽ አይደል? ብትኖሪም ጤነኛ ሆነሽም ብትኖሪ ጊዜው ማለፉ አይቀርም። ተጨናንቀሽም ማለፉ አይቀርም።
ግድያ ሙከራ ያደረገችብሽ እንዴት፣ በምን በምን ሁኔታ ነው? እስቲ በሱም በደንብ አብራሪ። ለምንድን ነው አንቺን ለመግደል ጥረት ልታደርግ የቻለችው? እንደተናገርሽው የቅርብ ጓደኛሽ ወይም ደግሞ አንቺ ጋር አብራ በልታ ጠጥታ የቆየች ናት። እንዴት ነው ይሄ ነገር?
አይ ማለት መብራት አልነበረም ሰፈር ላይ። መብራት አልነበረም።
ጭራሽ ጨለማን ተገን አድርጋ ነው።
አዎ፣ ጨለማ ነበርና ለገጣሚ እኔ ስራ ቆይቼ ምናምን እየመጣሁ ነበርና ላይ ደግሞ እነ አንዋር ምናምን ካወካቸው ማለት ነው ከነሩታ ጋር የሚሰራ ልጅ አለ። እነሱ ላይ ነበሩ። እንዲህ ጎረቤት ነን። እዛ ዕቃ ይዤ ምናምን ስመጣ በቃ እንደዚህ የሆነ እንደሚያጎራ ሰው አለ እንደዛ ምናምን ብላ እንትን ብሎ የሆነ ጆሮዬን ነው የሆነ ትልቅ የመርፌ አለ አይደለ? እንደዛ ምናምን ሰው ጋር በቃ እንደዚህ ነው የዞርኩት።
ማለቴ ግቢ ላይ ሰው የለም በሰዓቱ ወይስ ውጭ ላይ ነው ወይስ ቤት ውስጥ ነው ይሄን ነገር የተደረገብሽ?
የለም ማለት የሆነ ጭልል ያለ ምናምን ሁሉም በየቤቱ ነው።
ምን ማለት እንግዲህ የእናንተን ቤት አይቼዋለሁ። ትልቅ በር አለው፣ ግቢ አለው፣ ክፍት ነው። የሆነ ሰው ተደብቆ የሆነ ነገር ለማድረግ እንደዛ አይችልም ነው ወይስ ደረጃ ላይ ምናምን ነው?
እንደዚህ ማለት ግቢ ቁልፍ አለው፣ ግን እንደዚህ ሳብ ስታደርገው ማንኛውም ሰው መግባት ይችላል። አሁን ብቻ ይሄን ነገር ማለት በቃ እንደዚህ እስቲ ለዚህ ደረጃ ማለት በቃ እንደዚህ እንትን እንዲለኝ ያደረገ በቃ የሰው ልጅ እኮ በቃ ትጣላለህ አይደለ? እንዲያውም ማድረግ ካለብኝ እኔ ነኝ እኮ ማድረግ የነበረብኝ፣ ምክንያቱም ተጎጂዋ እኔ ስለሆንኩኝ እኔ ነኝ ማድረግ የነበረብኝ ማለት ነው። ግን የሆነ በላይ ሆነው ደግሞ በቃ የሆነ I don't know እንዴት እንደሚያስመስሉ ምናምን ነገር የሆነ አስመስለህ በቃ በፈጣሪህ እየማልክ በውሸት መማል ይፈቀዳል?
እሱን እንግዲህ ያው የኖረበት ሰው ምንም ላይመስለው ይችላል። አማኝ ሰው በውሸት ይምላል ብዬ አላስብም።
በቃ እኔ
የትኛውም እምነት ተከታይ ቢሆን።
ብቻ I don't know።
እሺ፣ እንዴት ነው ልትወጋሽ የቻለችው?
እኔ በሰዓቱ እንደዚህ ምናምን ሂጃብ እንደዚህ አድርጌ ከዛ ጨለማ ነው እንደዚህ በቃ እየሄድኩ ነው። እዛ ጎኑ ላይ ተለጥፋ ምናምን ነበረ ማለት ነው። በቃ አላየኋትም።
ምንድን ነው የወጋችብሽ? በምንድን ነው?
የሆነ እህል ምናምን የሚሰፋበት ትልቅዬ እንትን ፔንሳላ መርፌ።
Okay፣ ወስፌ ነው። ወስፌ እንትን የሚሰራበት ነው።
እንደዛ አይነት ነገር።
ምንድን ነው የሰፌድ ምናምን?
እህል እህልም እኔ ያው የነጋዴ ልጅ ስለሆንኩኝ መዋጥ ነው ምናምን የሚባል።
እሱ እህል የሚሰራ መዋጥ።
አዎ።
Okay፣ ከየት አገኘችው እሷስ?
እኔስ
ከዛ በኋላ የደረሰብሽ ጉዳትስ ምንድን ነው?
ከዛ በቃ ጆሮዬን በጣም አሞኝ ነበረ ለትንሽ ጊዜ ምናምን ነገር በጣም ደም እየፈሰሰ አዎ።
ደም ፈሶሻል። Okay፣ ወደ ሐኪም ቤት ወዲያው ሄድሽ ወይስ?
ወዲያው ሄድኩኝ።
እሺ።
ከዛ የሆነ ማድረቂያ ምናምን ነገር ሰጡኝ። ደግነቱ አልሐምዱሊላህ ወደ ውስጥ አልገባም። ይሄ ቆዳችን ምናምን አለ የዛ ቆዳችን የሆነ ጆሮአችን እንደምንበሳው እንደዛ ነው።
Okay፣ ሙሉ ለሙሉ አላገኘችሽም?
አላገኘችኝም። እንደዚህ ያልኩኝ።
Okay፣ አስበሽዋል? አንገትሽ ምናምን ብታገኝ?
አንገቴ ቢሆን በቃ ሙቼ ነበር።
አንቺ ከዛ በኋላስ ምን አደረግሽ?
ከባድ ነው እውነት። እኔ ሞክሬያለሁ፣ በጣም ብዙ ነገር ሞክሬያለሁ። ከራሴ በላይ ሲሆን ነው የጣለኝ እንጂ ዛሬውን በቃ ይሄ ወደ ራሴ መመለስ አለኝ። ከራሴ ውጭ ማን አለኝ ካሁን በኋላ? እንዴት ይሄ ሁሉ ነገር እየተደረገብኝ እኔ ማንኝና እንደዚህ የምጨናነቀው ትላለህ። ራስህን በጣም ከራስ ጋር በነገራችን ላይ በጣም ነው በቃ የምትጣላው ማለት ነው። ግን እንደዛ ብለክ ተሎ አትወጣም።
አዎ እንዴ ውስጥ ይስብሃል እንጂ።
ይስብሃል። በጣም ነው የሚያቃጥልህ።
ከዛ የሆኑ ሰዎች ደግሞ አሉ ያንተ መውደቅ የሚፈልጉ፣ እነሱም ይስቡሃል። ከዛ ይሄ ከእንትኑ ማለት ነው ከ positive ነገሩ negative ነገር ያደላብህና ተኛለህ። በቃ ኧረ ምን አባቱ እኔ ብተኛ ነው ይሻለኝ ትላለህ። በተኛ በኩል በዛው ትታመማለህ፣ በዛው በሽተኛ ትሆናለህ። እንደዚህ ነው የሚፈጠረው ነገር ነው። ብቻ እኔ ልልሽ የምችለው ነገር ምንድን ነው፣ ራሳችንን ከገባንበት ነገር የምናወጣው ራሳችን ነው ማለት ከፈጣሪ በታች ማለት ነው። እና እንደምንም በርስተሽ ከዚህ ነገር ወጥተሽ ራስሽ ጤነኛ የምትሆኝበትን መንገድ፣ ሌላው ነገር ምንም ይቅር፣ ይሄ ህመሙ እሱ ነው መጀመሪያ ነገር። በነገራችን ላይ ህመም ካለብህ የፈለግከውን አበላ፣ የፈለግከውን አጠጣ፣ የፈለግከውን ነገር አታረግ። ምንም የምሬን ነው የምልህ። ልብስ እንኳን የፈለግከውን አትለብስም። ምክንያቱም የሆነ ነገር ያዝ ሲያደርግ የሚያም ከሆነ የፈለግከውን ልብስ አትለብስም።
ችግር ይወጣል።
የፈለግከውን ልብስ እንኳን አትለብስም።
በቃ ይሄ እንደ እንትንህ ነው፣ ይሄ እንደ ለህመሙ ነው እንጂ የምትኖረው ለራስህ መኖር ታቆማለህ የዛኔ ማለት ነው። ገባ? ስለዚህ እንደዛ ደግሞ መሆን ስለሌለበት አንቺ ወደ ራስሽ ተመለሽ እና በርቺ፣ ሁሉም ነገር ያልፋል።
እንደው ቪዲዮ ላይ ባለፈው ማለት ነው እኔ የዩቱብ ጡረተኛ አይደለሁም፣ እኔ እጄ ያስታውቃል የስራ ሰው ነኝ ስትል አሁን እኮ እጇን እያየኋት ነው። እውነትም የስራ ሴት ናት።
አዎ እንዴ ታዲያ እዛ ስንት ሀገር ስንት ለፍታ ነው የመጣችው አባቴ።
አስበዋል። አንተ በልጅነት ሄጄ ነው ስራ የነበር። ትምህርቴ መማር ባለብኝ ሰዓት የኔ ጓደኞች አሁን ላይ 12ኛ ክፍል ጨርሰዋል፣ ተመርቀዋል። ገባህ? ያ ነገር ራሱ ይሰማሃል። ሰው ደግሞ አንዳንዴ አንዳንድ ገለቴ የሆኑ ሰዎች አሉ። በቃ እንትን ብለው የራሳቸውን story አንተ ጋር መጥተው ሲለጥፉብህ በጣም ነው የምትናደደው። ሰው አልሐምዱሊላህ።
አሁን ራስሽን ያጽናናሽ ነው፣ የተሻለሽ ነው። እኔ አንድ ነገር ነው ልልሽ የምፈልገው፣ ምን መሰለሽ ሶፊ፣ እንኳን አሁን አንቺ የተፈጠረብሽ ችግር ይቅርና አንቺም ታልፊያለሽ። እሺ?
ትክክል።
ገባሽ አይደለ? አሁን ይሄ ጫጫታው ግርግሩ ምናምን አንቺም ታልፊያለሽ። እንኳን ይቺ ግርግር ነው የምልሽ። ተረዳሽ? ለምሳሌ ትላንት አንቺ ሳውዲ ከመሄድሽ በፊት ከሳውዲ እመለሳለሁ ብለሽ ታስቢያለሽ አይደለ? አሁን ግን ሳውዲ ተረት ሆኗል፣ ሄጄ ነበረ ሆኗል። ገባሽ አይደለ? ብትኖሪም ጤነኛ ሆነሽም ብትኖሪ ጊዜው ማለፉ አይቀርም፣ ተጨናንቀሽም ማለፉ አይቀርም። ስለዚህ አንድ ነገር ነው ልልሽ የምችለው እኔ፣ ሁሉ ነገር ያልፋል። ሁሉንም ነገር ደግሞ ለአላህ አሳልፈሽ ስጪ። አንቺ ለራስሽ ያለሽው አንቺ ነሽ። ገባሽ አይደለ? አላህ በብዙ ይጠብቅሻል፣ በብዙ ይረዳሻል። አንቺም ደግሞ ራስሽን ማበርታት ማጠንከር ያለብሽ ራስሽ ነሽ። ገባሽ አይደለ?
እውነት ማለት ሰው እንትን ሊለን ነው አይዞ ምናምን ሊለን ብቻ ነው የሚችለው። እግዚአብሔርን እሱን ነው የሚችለው ሰው። እሱም ደግሞ positive ከሆነ ነው ታዲያ አይዞ ምናምን ነው ሊለን የሚችለው። ከዛ ውጪ ለራሳችን እንትን የምንለው ራሳችን ነን። ህመማችንን ማስቆም ብዙ ነገራችንን ማስቆም የምንችለው ማለት ነው። እና ማለት ሰውን መጠበቅ በህይወታችን የሆነ ሰው መጥቶ እኮ ህይወታችንን ቅይር ሊያደርገው ይችላል፣ ደስተኛ ሊያደርገን ይችላል የሆነ ሰው መጥቶ። ግን እኛ ያንን ሰው መጠበቅ ሳይሆን መምጣት ነው ያለበት ሰው። ገብቶሃል? አይ አስበህ ቆይ እንትና ይመጣል ብለህ ከተቀመጥክ አይመጣም ያ ሰው፣ ያሰብከው ሰው ይቀራል። ስለዚህ እንደዛ ስለሆነ አንቺ በራስሽ ጠንክረሽ በርትተሽ ከዚህ ካለሽበት ነገር መውጣት አለብሽ። እኛ አለን ከጎንሽ፣ በርቺ። እኔ ጠንበለ
እኔ ደግሞ ሌላም ልጨምርልሽ፣ ምን አለ መሰለሽ፣
ወንዶች ክፉ አይደሉም እንዴ ሴት ልጅ በቃ መድኃኒት አደረጉብኝ ማለት ነው።
የምን መድኃኒት?
የሚገል ጆሮዬን ነው የሆነ ትልቅ የመርፌ አለ አይደለ? እንደዛ ምናምን ሰው በቃ እንደዚህ ነው የዞርኩት።
ምናልባት እንግዲህ ይሄ ሁሉ ነገር የመጣው በቶፊቅ አማካኝነት ይመስለኛል። እሷም አንቺን ለመግደል የሞከረችው።
መቼም ይቅር አላላትም። በነገራችን ላይ ያችን ልጅ አንዳንዴ social media ላይ የሆነ የወጣ ነገር አይበረክትም ወይም ደግሞ ፍቅር እንዲሻክር ያደርጋል የሚባለው እውነት ነው።
ድምፅሽ እየተቀየረብኝ ነው። እዚሁ ላይ ማለት ሀሳቡን ንገርኝ እንጂ አልቅሽ አላልኩም።
መቼ ፍቅር አይዘኝም። ፍቅር ከባድ ነው፣ ጅል ያደርጋል አለ ቦታ ስትገኝ። አሁን ላይ መስራት ያለብኝ ስለ ራሴ ብቻ ነው። ማሰብም ያለብኝ ስለ ራሴ ብቻ ነው። ጭራሽ እነሱን አላይም እንዲያቸውም አልፈልግም። በተጎዳሁባት ሰዓት ከጎንሽ ነን ምናምን እያሉ እኔ ጋር ዛሬ record እያደረጉ ግን ሌላ ሰፈር ይወስዳሉ።
አሁንስ ቶፊቅን ትወጂዋለሽ?